ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። እስከ ፕሮግራሜ ፍጻሜ አብራችን ቆዩ። የመጀመሪያው fun fact የሚሆነው እንግዲህ ተመልካቾቼ ስለ ሰው ልጆች ላወራ ነው። ሰው ልጆች እንግዲህ ሁላችንም ገና እንደተወለድን የሁለት ነገር ከፍተኛ የሆነ ፍራቻ አለብን ማለት ነው። ብዙ ነገር ልንፈራ እንችላለን፣ ግን ሌሎቹን እያዳበርን የምንመጣው በጊዜ ሂደት እየተለማመድናቸው ስንሄድ ምድር ላይ ያለን ቆይታ ነው ሌሎቹ እንድናውቅ የሚያደርገን። ስንወለድ ግን ሁለት ነገሮችን እየፈራን ነው የምንወለደው። ማለት typically ኖሮን የምንወለደው የከፍተኛ የሆነ ድምፅ ፍራቻ እና የመውደቅ ፍራቻ በሰውነታችን ውስጥ አለ። በቃ እንፈራለን፣ ሕፃን ልጅ ሆነን ወይ አራስ ሆነን ልክ እንደተወለድን ማለት ነው። ሌሎቹን ደግሞ እንግዲህ ቅድም እንዳልኩት ከጊዜ በኋላ እየተለማመድናቸው ስንመጣ ነው እየፈራን የምንሄደው ማለት ነው። ይሄንን ስንቶቻችሁ ታውቃላችሁ? አሁን ደግሞ ተመልካቾቼ ወደ ሞሪታኒያ ልወስዳችሁ ነው። ሞሪታኒያ ውስጥ እንግዲህ በጣም የሚገርም ነገር ነው ያነበብኩት። በ2007 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው፣ ግፋ ካለ የዛሬ 17 ዓመት አካባቢ ማለት ነው፣ ሀገሪቷ ላይ slavery ወይንም ደግሞ የባሪያ ንግድ officially legal ነበረ ማለት ነው። እንግዲህ በሀገሪቷ ውስጥ በጣም የሚያሳፍር ነገር ነው። እንግዲህ በጣም ቅርብ ጊዜ ታሪክ ነው። የባሪያ ንግድ እስካሁን ድረስ አለ ቢባል፣ slavery አለ ቢባል ብዙዎቻችን ላናምን እንችላለን። ማለት መልኩን ቀይሮ of course አለ፣ ግን legal በሆነ መንገድ ግን በጣም የሚያስጠላ ነገር ነው። እና ያ slavery ሞሪታኒያ ውስጥ አለ አሁንም ድረስ። የሚገርማችሁ ነገር ደግሞ ያኔ legal ነበረ፣ በቃ legal ነው 2007 ላይ ማለት ነው። አሁን ላይ ግን 2.1 የሚሆነው የ population ኣቸው መጠን 2.1 የሚያክለው በ slavery ነው የሚተዳደረው። አንደኛው ደስ የማይል ነገር ነው። ምክንያቱም በዚህ በሰለጠነ ዘመን በ21ኛው ክፍለ ዘመን ላይ slavery መኖር አለበት ብዬ አላምንም። ሁለተኛ ነገር ደግሞ slavery ው ደግሞ በ percent ተቀምጦ 2.1% ከ population ኣቸው አንጻር calculate ብናደርገው ሁለት መሆኗን አይደለም ማየት ያለብን። እንደዚህ የማይገባ ነገሮችን በ percent አስቀምጠን በዚህ ልክ slavery አለ ብሎ ማውራቱ በራሱ በጣም የሚያሳፍር ነገር ነው። እና slavery አናበረታታም፣ ግን ባይኖር ጥሩ ነው። ግን ሁላችንም እናውቃለን፣ አሁን ጠፍቷል ምናምን የሚባል ነገር አለ እና ከዛ አንጻር ላንሳው ብዬ ነው። አሁን ደግሞ ወደ ሳር ልወስዳችሁ ነው። እንግዲህ ሁላችንም ሳር እናውቃለን። ያው ሳር ሳር ነው አይደል? ሌላ meaning አለው ብዬ አላስብም። Grass ሳር፣ ሳር is grass እንግሊዝኛ እና ሌላ meaning አለው ብዬ አላስብም። እና ሳር ሳር ነው ሁላችንም እንደምናውቀው። ግን አሁን ልነግራችሁ ያሰብኩት ሳር አንድ ሳር ያለ ብቻ ይመስለናል አይደል? 6000 አይነት የሳር ዝርያዎች እንዳሉ ስንቶቻችን እናውቃለን? Like አንድ ብቻ ነው የሚመስለን፣ ስናየው አንድ ነው የሚመስለን፣ ግን ከ6000 በላይ የሳር ዝርያዎች እንዳሉ ላሳውቃችሁ ብዬ ነው። አሁን ደግሞ በጣም interesting ነገር ልነግራችሁ ነው። እንግዲህ ዝሆኖች አሉ አይደለም? ዝሆን የሰው ልጆች cute እንደሆኑ ነው የሚያስቡት ይላል። ማለት እንግዲህ እኛ ቤታችን ውስጥ ድመት ምናምን ካለን በቃ የሆነ ደስ የምትል ነገር የምታጫውተን በቃ አቅፈን ምናምን የምንይዛት ትንሽዬ ነገር አድርገን ነው አይደል የምንወስዳት። በቃ cute ናቸው ለኛ። እኛ ደግሞ ለዝሆኖች cute ነን። በቃ ቢችሉ አብረናቸው ሆነን ብንኖር ምናምን የሆነ የሚወዱን አይነት ነገሮች ነን። እና እንደዚህ አይነት ጥናት አንብቤ ደስ ይላል። ከዚህ በኋላ ዝሆን ጋር ስሄድ at least ደስ የምንላቸው ነገር ስለሆንን አልፈራቸውም ብዬ አስብ። አሁን ደግሞ ተመልካቾቼ ወደ ምግቡ ዓለም ልወስዳችሁ ነው። ጣፋጭ የሆኑ ምግቦችን፣ መጠጦችን፣ የተለያዩ ነገሮችን ለእኛ ለተመጋቢዎች እንግዲህ በየሬስቶራንቱ የሚያቀርቡልን የተለያዩ እውቅ የሆኑ ሼፎች አሉ አይደለ? እነዛ ሼፎች እንግዲህ ከ dressing code ጀምሮ የሚለብሱት ልብስ አለ፣ ንጽህና፣ ጓንት፣ የተለያዩ ነገሮች ያደርጋሉ። እዚች ጋር እንደምትመለከቱት ትልቅ ኮፍያ አለ የሚያደርጉት ሼፎች አይደለ? ስለዚህ እሱ ኮፍያ ስንቶቻችን ስሙን እናውቀዋለን? ስሙ toque ይባላል ማለት ነው። እንግዲህ ይሄንን ስንቶቻችሁ ታውቃላችሁ? ላካፍላችሁ ብዬ ነው ለማታውቁ ደግሞ። አሁን ደግሞ ወደ zebra እንሂድ። Zebra ዎች እንግዲህ በጣም የሚያምር color ያላቸው በጣም ደስ የሚሉ የዱር እንስሳቶች ናቸው አይደለም? ግን አስተውለን የማናውቀው ነገር ወይንም ደግሞ ብዙ ጊዜ ሰምተን የማናውቀው ነገር ምናልባት National Geography ምናምን የሚያይ ሰው አይቶት ሊሆን ይችላል። ጣታቸው ወይንም toe የምንለው አለ አይደለ? አንድ toe ነው ያላቸው። Yeah፣ እዚች ጋር እንደምትመለከታት አንድ ናት። Like አንድ ሆና ግን መሀል ላይ እንዲች ክፍተት ነገር ይኖራታል። ግን አንድ ነው፣ እንደ አንድ ነው የሚቆጠረው። Zebra ዎች ወይንም ደግሞ የሜዳ አህያዎች አንድ ጣት ነው ያላቸው ወይንም አንድ toe ነው ያላቸው ማለት ነው ተመልካቾች።
አሁን ደግሞ ተመልካቾቼ ወደ ውሾች ልወስዳችሁ ነው። እኔ በግሌ ማልወደው ነገር ግን ብዙ ሰው የሚወደው፣ ማይክንም ጨምሮ በጣም እያየኝ ነው አልወድም ስል፣ ነገር ግን ውሾች እንደተወለዱ ማየት አይችሉም። ታውቃለህ? መስማትም አይችሉም። Yeah፣ መጀመሪያ የሚያዳብሩት መንካትን ነው ማለት ነው። ውሾች እንግዲህ ይሄንን ስንቶቻችሁ ታውቃላችሁ? አሁን አንተ ውሻ ወዳድ ነህ፣ ይሄንን ታውቃለህ? አታውቅም? አየህ። ስለዚህ ውሾች እንዳልኳችሁ መስማትም ማየትም አይችሉም። ነገር ግን የመጀመሪያ የሚያዳብሩት ነገር መንካት ነው። ያው እናታቸውን ሊሆን ይችላል፣ ብቻ መንካትን ነው የመጀመሪያ የሚያዳብሩት ነገር ማለት ነው። አሁን ደግሞ ተመልካቾቼ ወደ music industry ልወስዳችሁ ነው። Music industry ውስጥ እንግዲህ ነጩን ራፐር ልናነሳ ነው። ይህም እንግዲህ ኤሚኒየም ነው የሚሆነው። ኤሚኒየም እንግዲህ በአንድ ነጠላ ዜማው ላይ እንግዲህ
9% of my life I was lied to. I just found out my mom does more dope than I do.
ምንድነው ግጥሙ ላይ እናቱን በተለያዩ ነገሮች በጻፋቸው ነገሮች አስቀይሟል ማለት ነው። ማለትም ያው ጥሩ እናት እንዳልነበረች፣ የሚፈልገውን ነገር በሰዓቱ ያገኝ እንዳልነበር የተለያዩ ነገሮችን ጽፏል እዛ ላይ። እና በዛ የተነሳ እናትየው ጥሩ ስሜት አልተሰማትም። ስለዚህ ኤሚኔምን ትከሰዋለች ማለት ነው። ከዛ ከከሰሰችው በኋላ የከሰሰችው ደግሞ የካሳ 11 ሚሊዮን የአሜሪካን ዶላር እንዲከፈላት ነበረ። ነገር ግን ፍርድ ቤቱ 25 ሺህ የአሜሪካን ዶላር እንዲከፈላት ወሰነላት ማለት ነው። በዚህ ሰዓት እንግዲህ ጠበቃዋ ደግሞ 23 ሺህ የሚያክለውን የአሜሪካን ዶላር ወሰደው ማለት ነው። ስለዚህ ከዚህ ክስ እናትየው already ምንም አላገኘችም እንደማለት ነው። 1,000 ምናምን ነው የሚተርፋት ከ25 ሺህ ላይ። ስለዚህ ምንም እንዳላገኘች ነው የሚቆጠረው ማለት ነው። ይሄንን ስንቶቻችሁ ታውቃላችሁ? የመጨረሻው የሚሆነው ደግሞ ተመልካቾቼ ስዊድን ልወስዳችሁ ነው። ስዊድን ውስጥ እንግዲህ ደም ስትለግሱ ደማችሁ አንድ ሰው save ካደረገ፣ ማለትም የእናንተ ደም ተወስዶ save ካደረገ ለእናንተ text ይደርሳችኋል። ደማችሁ save አድርጓል ሰው፣ ስለዚህ ጥሩ ነው የሚል text ይደርሳችኋል። ማለትም ጥሩ ስሜት እንዲሰማችሁ ያደርጋል። Usually አሁን እኛ ሀገር ላይ ደም እንሰጣለን፣ ግን ደሙ ይጣል ይመርመር፣ ሰው ያትርፍ አያትርፍ የምናውቀው ነገር የለም። ቀጥታ ደሙ ካልለገስን በቀር። ደም ባንክ ሄደን ከሰጠን ግን ያው ይመረመራል። ከዛ በኋላ text የሚደርስልን ጠፍታችኋል ኑና ደም ለግሱ ነው እንጂ ደማችሁ properly ሄዶ ለዛ ሰው አደጋ ለደረሰበት ወይም ደግሞ ያ ደም ለሚያስፈልገው ሰው እርዳታ ደርሶ የሰው ሕይወት አትርፏል የሚል text ግን አይደርስልንም። ስለዚህ ስዊድን ሀገር ግን ላሉ ሰዎች ይሄ text ይደርሳቸዋል ይመስለኛል። በጣም ደስ የሚል satisfaction ም ያለው ነገር ነው። ስለዚህ reminder ሳያስፈልጋቸው በየ3 ወሩ ሄደው ራሳቸው ደም ይለግሳሉ ማለት ነው። ተመልካቾቼ በጣም ደስ የሚል ነገር ነው። ስለዚህ ሁላችሁም ደም ለግሱ። በዚህ አጋጣሚ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። Next time እስከምንገናኝ ድረስ bye።